እንግዲህ ህዝቡ በተለይ የፖለቲካ ፓርቲ አመራሮችን በቀጥታ በቴሌቪዥን መስኮት ይመለከታል። ከዚህ አንጻር ቁርጠኝነታቸውን፣ ህዝባዊነታቸውን፣ ህዝብን ለማገልገል ያላቸው ፍላጎት ምን ይመስላል የሚለው፣ በራስ የመተማመን መንፈሳቸው እና ይህንን ከፍተኛ ሀገር የመምራት ኃላፊነት የመቀበልና ግዴታቸውን የመወጣት አቅማቸውን መመዘን አለበት ብዬ አስባለሁ። ከዚህ ጋር ተያይዞ የፖለቲካ ፕሮግራማቸውን ሲያቀርቡ ምን ያህል የዚችን ሀገር ችግር ይፈታል፣ ምን ያህል ነባራዊ የሀገሪቷን የፖለቲካ፣ ኢኮኖሚ፣ ማህበራዊ ችግሮቻችንን ይፈታል የሚለውን በአግባቡ መመዘን አለበት ማህበረሰቡ። ከዚህ አንጻር እንግዲህ ኢትዮጵያ ውስጥ እንደሚታወቀው ከብሔር መሰረት ካደረጉ፣ ማንነትን መሰረት ካደረጉ ችግሮች በላይ ገዝፎ የሚታዩ የሁሉንም ብሔሮች ህብረተሰብ ወይም member፣ የየትኛውም ብሔር አካል የሆነውን ፍላጎት የሚነኩ፣ ለምሳሌ የወጣቶች ችግር፣ ኢትዮጵያ ውስጥ የስራ አጥነት ችግር በምን አይነት መንገድ ነው ሊፈታ የሚችለው? ጎላ ያለ የወጣቶች ችግር አለ ኢትዮጵያ ውስጥ ዘርፈ ብዙ የሆነ። ስለዚህ በምን አይነት መንገድ ነው ይህንን ችግር የምንፈታው የሚለውን ሁኔታ መገንዘብ ያስፈልጋል። ወጣቱ ይህንን መከታተል አለበት። ሴቶች እንግዲህ ምንም እንኳ ሴቶችም ለተለያዩ ጊዜያት፣ ለባለፉት ጊዜያቶች ለፖለቲካ ዓላማ ፍጆታ ብቻ ብንጠቀማቸው እውነት ችግሮቻቸው ተፈቷል ወይ? በተለይ የገጠሪያው የኋላ ቀር በሆኑ አካባቢዎች የሚኖሩ ሴቶቻችን እውነት በፍትሐዊነት ይጠቀሙ ነው ወይ? ካለው የፖለቲካ የኢኮኖሚ ሁኔታዎች ውስጥ፣ አገሪቷ ውስጥ ካለው ሁኔታ ውስጥ በፍትሐዊነት ተጠቃሚ ናቸው ወይ የሚለውን ሴቶቻችን መገንዘብ አለባቸው። ስለዚህ ምን አይነት አማራጭ ነው፣ የፖለቲካ አማራጭ ነው political ፓርቲዎች ይዞ የመጡት የሚለውን ግንዛቤ ውስጥ መክተት ያለባቸው ናቸው። ሌላው እንግዲህ አሁንም ለፖለቲካ ዓላማ ለዘመናት ስንጠቀምበት የነበረው አርሶ አደሩ እስካሁን ከኋላ ቀር የአስተራረስ ዘዴ ያልወጣ፣ ምርታማነቱ በጣም የቀነሰ ነውና የአርሶ አደሩ ችግር፣ ለዘመናት የተከማቸው የአርሶ አደሩ ችግር የመፍታት የፖሊሲ አማራጭ ፕሮግራም ምን አላቸው እነዚህ ሰዎች የሚለውን መገንዘብ ያስፈልጋል። ሌላው የአካል ጉዳተኞች፣ እንግዲህ የአካል ጉዳተኞች ኢትዮጵያ ውስጥ significant የሆነ group ነው። ምርጫው ላይ ከፍተኛ ተጽዕኖ ሊያደርጉ የሚችሉ የማህበረሰብ ክፍል ናቸውና የእነሱስ ፍትሐዊ ተጠቃሚነት ምን ይመስላል? በምን አይነት መንገድ ነው ከዚች ሀገር የፖለቲካና የኢኮኖሚ እድሎች በፍትሐዊነት የሚጠቀሙበትን መንገድ ማመቻቸት የሚለውም I think ግንዛቤ ውስጥ መግባት ያለበት ሁኔታ አለ። ሌላው እንግዲህ እንደ ማህበረሰብ የሁሉም ችግር የሆነው የከተማው ነዋሪው ችግር፣ የከተማው ነዋሪው በኑሮ ውድነት እና በአገልግሎት አቅርቦት ችግሮች፣ የውሃ፣ የመብራት፣ የመንገድ ችግሮች አሉና እነሱን ችግሮች በምን አይነት መንገድ ነው መፍታት የሚቻለው? ስለዚህ ከተማ ነዋሪውን ችግር መፍቻ መንገዶችን፣ የፖሊሲ አማራጮችን ማቅረብ፣ የከተማውን ችግር ይሄ ይሄ ነው ብሎ መናገር እና ህዝቡን ድጋፍ ማግኘት ያስፈልጋል ብዬ አስባለሁ። ሌላው የመንግስት ሰራተኛው ችግር፣ እንግዲህ በየትኛውም አካባቢ የሚኖር የመንግስት ሰራተኛ ምን አይነት የኑሮ ችግር ውስጥ እንዳለ ሁላችንም እንገነዘባለን። ከሚከፈለውና ከሚሰራው ስራ አንጻር የሀገሪቷን የኑሮ ውድነት ያልቻለ የማህበረሰብ ክፍል ነውና ይህንንም ግንዛቤ ውስጥ ማስገባት አለበት ብዬ አስባለሁ። ማህበረሰባችን እንደ ማህበረሰብ፣ political ፓርቲዎቻችን ያው እንግዲህ የሀገሪቷ ዘርፈ ብዙ ችግሮችን፣ አሁን በተለይ የሀገሪቷ የደህንነት እና የውጭ ግንኙነት ችግሮች አሉ። እነሱም በምን አይነት መንገድ ነው ማስተካከል የሚቻለው? የሀገሪቷ የውጭ ገጽታ ከምንጊዜውም የበለጠ ጥላሸት እየተቀባ ነው ያለውና የዚህችን ሀገር image እንዴት ነው ማስተካከል የምንችለው?
እሱ ላይ ጠቅልለው እንዲያነሱልኝ፣ እንግዲህ ማህበረሰቡ ከሚቀርብለት ብፌ ውስጥ የትኛውን መርጦ መውሰድ እንዳለበት አሁን እርስዎ በጠቀሱት መመዘኛ ሲደመር በሚያውቀው መንገድ ሊሄድበት ይችላል። እነሱ እንደተጠበቁ ሆኖ ግን እንግዲህ እንደሚታወቀው ስድስተኛው ሀገራዊ ምርጫ ነው እያልን ያለነዋል። አምስት አልፈዋል ማለት ነው። ከየችግራቸውም ቢሆን የየራሳቸው የሆነ ጥሎት ያለፉት ነገር እንዳላቸው ማሰብ ብዙ ከባድ አይሆንም ይሄን ጉዳይና ይሄ ቅስቀሳ ሀሳባቸውን የሚሸጡበት መንገድ ከአምስተኛው ከአራተኛው በተለየ መልኩ እንዲሆን፣ ለህብረተሰቡ ሳቢ እንዲሆን የፖለቲካ ፓርቲዎች ትኩረት ሊያደርጉ የሚገባቸው መንገድስ የትኛው ነው ብለው?
ሰሞኑ ስንመለከት ከምርጫ ቅስቀሳዎቹ ቅድም ለማለትም እንደሞከርኩት የተለመደውን መንገድ መከተል፣ የ business as usual፣ የድሮ የማንነት የብሔር ችግሮችን ብቻ ማጉላት ሁኔታዎች ይታያሉ። የአፈጻጸም ችግሮች፣ የ statistics data ዎች ምናምን ማንሳት፣ መንግስት አንዳንዱን በ credit ያቀርባል ገዢው ፓርቲ፣ ሌሎቹ ደግሞ ያንን የመተቸት ሁኔታ የአፈጻጸም ችግሮች ነው እንጂ አጠቃላይ ከችግር የምንወጣበትን የፖሊሲ አማራጭ ይዞ ከመምጣት አንጻር ውስንነቶች አሉ። ሌላው እንግዲህ በተለይ ባለፈው ጊዜያቶች እንደ ባለፈው ጊዜያቶች ባይጎላም አሁንም ቢሆን በሀገር ደህንነትና የውጭ ፍላጎት national interest ላይ አንዳንድ ልዩነቶች እንዳሉ ማየት ይቻላል። እንግዲህ ይህም በተቻለ መጠን ይህን ልዩነት የማጥበብና የውጭ ሀገራት መጫወቻ መሳሪያ እንዳንሆን ራስን መጠበቅ ያስፈልጋልና ቢያንስ በብሔራዊ ፍላጎቶቻችን ላይ፣ national interest ኦቻችን ላይ በተቻለ መጠን ልዩነታችንን ማጥበብ፣ ለሕዝባችን ስንል፣ ለሀገራችን ጥቅም ስንል ልዩነታችንን ማጥበብ ያስፈልጋል። እና ሌሎች እንግዲህ ኢትዮጵያ ውስጥ ዘርፈ ብዙ የሆኑ ችግሮች አሉ ያልተፈቱ። ቅድም ያልኳቸው የህብረተሰብ ክፍል ችግሮች እንዳሉ ሆኖ አጠቃላይ ደግሞ ሀገሪቷ ውስጥ ከተለያዩ ዘርፎች ለምሳሌ የጤናው ዘርፉ ምንም እንኳ ስራዎች ቢሰሩም still ብዙ መንገድ መጓዝ እንዳለብን ይሰማኛል። ለዚህ የጤና ዘርፉን የማስተካከል፣ የትምህርትም አንዳንድ እንከኖች ከትምህርት ጥራት ጋር ተያይዘው ያሉ ችግሮች አሉ። እሱንም በምን መንገድ ነው የምናስተካክለው? ቅድም ለማንሳት እንደሞከርኩት የብሔራዊ ደህንነት፣ የጸጥታ አካላት የአቅም የቁርጠኝነት ችግሮች ይታያሉ። አሁን ባለው ሁኔታ ሀገሪቷ ውስጥ የሚከሰቱ ችግሮችን ከመፍታት አንጻር ጎላ ያለ የአቅም ችግር፣ capacity ችግር አለ። ከዛም አልፎ ደግሞ አንዳንድ መፍታት የሚቻለውን መንገድ የፖለቲካ ቁርጠኝነት ከማጣት አንጻር በቸልተኝነት የሚከሰቱ እና ማንነትን ብሔርን መሰረት ያደረጉ ግጭቶች ይነሳሉ። ያን በቀላሉ ማስቆም ሲቻል የቁርጠኝነት ችግር ይታያልና ይህን የጸጥታ አካላት አቅም ከመገንባት፣ ቁርጠኝነታቸውን ከመጨመር አንጻር የሚሰሩ ስራዎች መኖር አለባቸው ብዬ አስባለሁ። የፍትህ ስርዓቱ ምንም እንኳ አሁንም ማስተካከያ የተደረገበት ቢባልም በጣም የዘገየ የተንዛዛ የፍትህ ስርዓት ነው ኢትዮጵያ ውስጥ ያለውና ይህንም የማስተካከል ሁኔታዎች ግንዛቤ ውስጥ መግባት አለባቸው። የሰብአዊ መብት አያያዝ በተመለከተ በጣም ብዙ ክፍተቶች እንዳሉ ማየት ይቻላል። ስለዚህ እነዚህን በምን አይነት መንገድ ነው የምናስተካክለው ያሉብንን ችግሮች የሚለው ከፍተኛ ትኩረት ሊሰጠው ይገባል። ለዚህም የፖሊሲ አማራጭ እና ስትራቴጂዎች መምጣት አለባቸው የሚል ሀሳብ አለኝ። ሌላው የመሰረተ ልማት ችግሮች እንግዲህ በጣም ሰፋ ያሉ ናቸው። የአገልግሎት አቅርቦት ችግሮች የመብራት፣ የውሃ እና የቴሌኮሙኒኬሽን ተደራሽነትን በተመለከተ የተለያዩ በፖለቲካ ፓርቲዎችን የሚያከራክሩ እና ገዢው ፓርቲም እንደ እንከን የሚነሳባቸው ችግሮች ስላሉ ይህን የምንፈታበት መንገድና የሀገሪቷን አንድነት ደግሞ የምናስጠብቅበት መንገድ፣ እንግዲህ ያው የተለያዩ ልዩነቶች አሉ። For that matter ግን ሀገር እንደ ሀገር በምን አይነት መንገድ ነው ማስቀጠል የምንችለው? በተለመደው የብሔር ፖለቲካ ማስቀጠል እንችላለን ወይ? እርስ በርስ የተለያዩ ጎራ ውስጥ ገብተን እየተከራከርን ሀገርን ማስቀጠል እንችላለን ወይ? ወይስ የኢትዮጵያን አንድነት ስር ሆነን ሁላችንም ኢትዮጵያ የማንደራደርባት ሀገር ሆና ሁላችንም እንግዲህ ራሳችንን ችግሮች የምንፈታበትን ስትራቴጂና ፖሊሲ የምንነድፍበት መንገድ አስፈላጊ ነው ብዬ አስባለሁና ሁሉም በዚህ አይነት ድባብ ቢንቀሳቀስ more ምርጫውንም ዲሞክራሲያዊ የማድረግ፣ ሌላው የመከባበር እና ለሕዝቡም ለአድማጩ ሞዴል የመሆን፣ ያው የአንድ ሀገር ዜጎች ናቸው። ስልጣን መያዝ ማለት ራስን ኪስ ማካበት አይደለም ወይ ሌላ opportunity አይደለም። ህዝብን የማገልገል ነው። የምናገለግለው ቁጭ ብሎ የሚያዳምጠንን ማህበረሰብ ነውና ለዛ ህዝብ ወገንተኝነት ማሳየት አለብን። እርስ በርስ መከባበር አለብን። ሞዴል መሆን አለብን እና እዛ ላይም ትንሽ ትኩረት ቢደረግ የመከባበሩ፣ እርስ በርስም የጥላቻ ንግግሮች፣ አለመከባበር ትልቅ implication አለው ማህበረሰቡ ላይና ያም ቢስተካከል ጥሩ ይመስለኛል።
መታረም አለበት። እንደው በዚህ በስድስተኛው ሀገራዊ ምርጫ ሂደት ውስጥ ልናየው የማይገባ ፈጽሞ ተገቢ ያልሆነ ነገር እንደው ሶስት አራት ነገር አስቀምጥ ቢባሉ በዋናነት እነዚህ ነገሮች ባይታዩ የሚሏቸው ነገሮች ይኖሩ ይሆን?
ያው አንዳንድ የአካሄድ ጉዳዮች ሊለያዩ ይችላሉ። ግን ሁላችንም የጋራ የሆነ አስተሳሰብ ቢኖረን፣ የሀገሪቷ ብሔራዊ ጥቅሞች በተለይ የሀገርን ድንበር፣ የሀገርን አንዳንድ ብሔራዊ ጥቅሞች የህዳሴ ግድብ ሊሆን ይችላል፣ በእሱ ላይ መተባበር ስሜታችንን ብናሳይ እንጂ እንደዚህ አይነት ልዩነቶች መሀል ላይ ሌሎች ይህንን ጉዳይ የሚከታተሉ የውጭ ሀገር interest ያላቸው ኢትዮጵያ ላይ ይህንን ጉዳይ ይፈልጉታል የመለያየታችንን። ለዚህ የብሔራዊ ደህንነትና ብሔራዊ ጥቅማችን ላይ በተቻለ መጠን ልዩነት ባናሳይ፣ የጋራ ብናደርገው፣ እርስ በርስ መተቻቸት ላይ focus ባናደርግና ቢያንስ እሱ ላይ common የሆነ አመለካከት ይኖራል። ሌሎች ጉዳዮች ማህበራዊ፣ ፖለቲካዊ፣ ሀገር ውስጥ ያሉ domestic ጉዳዮች ላይ ልዩነት ማሳየት ይቻላል። ሌላው ቅድም እንዳልኩት ከተለመደው የፖለቲካ አሰራርና እርስ በርስ የመተቻቸት ሁኔታ ብንወጣ፣ የገዢውን ፓርቲ እንከኖች ብቻ አጉልተን በሱ ላይ capitalize አድርገን የምርጫ ቅስቀሳ ማድረግ ሊሳካልን ይችላል፣ ግን ወደ ስልጣን ከመጣም በኋላ እኛንም ሊፈታተን የሚችል ጉዳይ ነውና የፖሊሲ አማራጭ ማቅረብ ላይ ህዝቡ ችግሮች አሉ፣ ማንም የሚያውቀው ነው። ይሄ ኢትዮጵያ ውስጥ የገዢ ፓርቲ ችግሮች አሉ። በዛ ላይ ግን በምን አይነት መንገድ ነው መፈታት ያለ የሚቻለው የሚለው ላይ focus ብናደርግ፣ አሁን የጸጥታ ችግር ኢትዮጵያ ውስጥ አለ፣ የኢኮኖሚ ችግር ብለህ ብታወራ normal ነው፣ ማንም ያውቀዋል ይሄንን። እና የተለመደውን የፖለቲካ ችግሮች ብቻ ማጉላት አያስፈልግም። በምን አይነት መንገድ ነው ግን ችግሮች መፈታት ያለበት፣ መንግስትም ቢሆን በምን አይነት መንገድ ነው እየተከሰቱ ያሉትን ችግሮች ማስተካከል የሚቻለው የሚለውን መፍትሄዎች ላይ፣ መፍትሄ ሀሳቦች ላይ ትኩረት ቢደረግ መልካም ይመስለኛል። ፓርቲዎች አመሰራረታቸው ላይ focus ያደረጉ፣ ማንነት ላይ መሰረት ያደረጉ ዘለፋዎች ከገዢውን ፓርቲ ይቀርባል for that matter። ስለዚህ እነዚህ የጥላቻ ንግግሮች ምንም ጠቀሜታ የላቸውም ነው። ቤት ተቀምጦ ለሚያየን ማህበረሰብ ምንም ጥቅም የላቸውም። ችግሮች ገዝፈው ችግሮቻቸውን የማረም፣ ገዢውን ፓርቲ ችግሩን ተቀብሎ ችግሩን የማረም፣ ፖለቲካ ፓርቲዎችም ከዛ ረገድ የፖሊሲ አማራጭ ማቅረብ ላይ focus ማድረግ አለባቸው እንጂ ማንነትን ወይም ደግሞ ግለሰብን መሰረት ያደረጉ dialogue ለመራጩም ለዲሞክራሲውም እድገት ጥቅም የለውም እና በሀሳብ ላይ፣ በፖሊሲ አማራጭነት ላይ focus ቢደረግ more ህዝቡም እኛን እንግዲህ for that matter ያው ከሚያወሩት በላይ የገዢውም የፖለቲካ ፓርቲዎቹም እጩ ከሆኑ በላይ ቤት ሆኖ የሚመለከተን ሰው በእውቀትም በመረጃም ሊበልጥ ይችላል።
ሀሳብ ላይ
ያንን መገንዘብ ያስፈልጋል እና ዝግጁ መሆን፣ መረጃዎች ይዞ መምጣት፣ በስሜት እና የተለመደው የብሔር አካል ነኝ እኔ እና ምረጠኝ የሚለው የተለመደ የፖለቲካ ቅስቀሳ ትተው መረጃና እውቀትን መሰረት ያደረገ ሀሳብ ላይ focus ቢደረግ more የአገሪቷንም የፖለቲካ ድባብ የመቀየር፣ በሀሳብ የማመን፣ በምክንያት የማመን፣ ምክንያታዊነት ላይ የማመን ሁኔታዎችን more ይደግፋል የሚል ሀሳብ አለኝ።
ወደ ማጠቃለያውም እየመጣን ስለሆነ ቅድም ያነሱ አንድ ሀሳብ ላንሳሎትና እያገባደድን እንሄዳለን። ኦሮሚያ ክልል ላይ boycott አድርገው የወጡ የፖለቲካ ፓርቲዎች አሉ የሚል ነገር አንስተዋል። ያው በግልጽ ይታወቃል እና ከምርጫ በኋላ እሱ ነገር ችግር አያስከትልም የሚል ጥያቄ አንስቼሎት ነበር፣ መልስ ሰጥተውኛል። እዛ አካባቢ ላይ የሚመረጠውን የመንግስትን legitimate የሚሆን ህጋዊነቱ ላይ ምናልባት ጥያቄ የሚያስነሳበት ሂደት ይኖራል። ግን በዛ area ላይ
ችግሮች ሊከሰቱ ይችላሉ። እንግዲህ ሙሉ በሙሉ አይደለም ኦሮሚያ ላይ ያው ሁሉም ፓርቲዎች አይደሉም boycott ያደረጉት፣ አንዳንድ ፖለቲካ ፓርቲዎች እየተሳተፉ ይገኛሉ።
ዋና የሚባሉት ግን አሁን ለምሳሌ ኦፌኮና ኦሮሞ ነጻነት ግንባር የሉበትም ለማለት
ምርጫው ላይ እንግዲህ ኋላ ላይ የቅቡልነት ችግር ሊያስነሳ ይችላል። For that matter ዞሮ ዞሮ እንግዲህ ማህበረሰቡ ነው፣ የማህበረሰቡ ሁኔታ ነው። እነዚህ ፖለቲካል ፓርቲዎች ማህበረሰቡን በስፋት ማንቀሳቀስ ከቻሉ፣ mobilize ማድረግ ከቻሉ ከፍተኛ ችግር ሊፈጥር ይችላል። ግን መንግስትም እንግዲህ ይህን legitimacy ለማግኘት ከፍተኛ ጥረት ማድረግ አለበት የሚል ግምት ያለኝ ካሁኑ ህዝቡን የማሳመን፣ ህዝቡን ከጎኑ የማሰለፍ ሁኔታዎች ከአሁኑ መንግስት መስራት አለበት። እንግዲህ legitimacy የሚገኘው አንደኛው መንግስት በሚያደርገው service ነው ለህብረተሰቡ እና በተለይ ቃል የገባውን፣ በምርጫው ጊዜ ቃል የገባውን ነገር በአስቸኳይ ስራ ላይ ማዋል እና ህዝቡን ተጠቃሚ ማድረግ ነገሮች ያለውን ፖለቲካ ጨዋታ ሊቀይሩ ይችላሉ። ግን የተመረጠው መንግስት የሚሰራው ስራ ነው እንግዲህ ከዛ በኋላ ወሳኝ የሚሆነው። ቃል በገባው መሰረት ለህዝቡ የሚፈልገውን የአገልግሎቶች የማቅረብ እና በዛም ቅቡልነትን የማግኘት መንገዶች ይኖራሉ። ግን ችግር አይኖሩም ብለው ማለት እንግዲህ አይቻልም። ያው ግን ያው ከዚህ የበለጠ ችግር ሊኖር ይችላል ወይ፣ አሁን ከሚያደርጉት የፖለቲካ እንቅስቃሴ ውጪ ሌላ ከምርጫም በኋላ የሰፋ ነገር ሊያመጡ ይችላሉ ወይ የሚለው ጥያቄ እንግዲህ ሊኖር ይችላል። አሁንም እያደረጉ ያሉት ምርጫውን በተመለከተ ምርጫው እንዳይካሄድ፣ ምርጫው መራዘም እንዳለበት የሚያደርጉት እንቅስቃሴ አለና በዚህም ስንመለከታቸው እንግዲህ በአንዳንድ ህብረተሰብ ክፍል ውስጥ ድጋፍ ሊኖራቸው ይችላል። ግን አብዛኛው ማህበረሰብ እንግዲህ ጸጥታ መርጧል፣ ዝምታ መርጧል። ከምርጫ በኋላ ወደ ሌላ ሂደት ይሄዳል የሚለው ሌላ በጥናት እና በጊዜ መመለስ ያለበት ጉዳይ ይመስለኛል።
የምርጫ ቦርድ ሂደትን እንዴት ተመለከቱት? እግረ መንገድ በዚህ ጥያቄ ውስጥ እንዲዳስሱት የምፈልገው ምርጫ ቦርድ ያው በየጊዜው የሚታዩ ክፍተቶችን እንዲያርሙ ለፖለቲካ ፓርቲዎች ምናምን ጽሁፍ ይሰጣል፣ ማስጠንቀቂያ ምናምን ይልካል። ከዚህ መካከል ቅርብ ጊዜ ብልጽግና ከሶ ነበረ፣ ቢልቦርዴ ተቀደደብኝ የሚል ነገርና አንድን አብንንም ከሶት ነበረ እና ያው ምርጫ ቦርድ ደግሞ በተከሰሰበት ወንጀለኛ አይደለም፣ ጥፋተኛ አይደለም፣ ይልቅ ማስተካከል ያለባቸው ይሄ ይሄ ነጥቦች አሉ የሚል አንድ ሚዛን የሚደፋ ነገር ምርጫ ቦርድ ሰጥቷል። እችኛዋን ነገር ሲያነሱ አንዳንድ ሰዎች ምን ያነሳሉ? ብልጽግና እየከሰሰ ይገኛል። ያው መንግስት በባህሪው እዚህ ሀገር ላይ እንደዚህ አይደለም፣ የሚቀድበትን ይዞ ያስራል፣ የሆነ እርምጃ ይወስዳል ይላል። ይሄ ህጉን ጠብቆ አሁን እኔ እንዳልኩት እያደረገ ነው ወይስ ደግሞ እያሰረም እየከሰሰም ነው የሚለውን እስቲ እናንሳና ትንሽ ከምርጫ ቦርድ ጋር አያይዘ ነው እናንሳ።
ጥሩ ጥያቄ ነው ይሄ። እንግዲህ በተለይ የምርጫው ድባብ፣ የመንግስት ግዴታውን አለመወጣት፣ እንዲሁም የ political ፓርቲዎች አንዳንድ የጽንፈኝነት ዝንባሌ ምርጫ ቦርድ በሚያደርጋቸው ዲሞክራሲያዊ የሆኑ ስራዎች ወይም ያልነበሩ ስራዎች ላይ ጥላ አጥልተዋል ብዬ ነው የማስበው እንጂ ምርጫ ቦርድ ከየትኛውም ጊዜ በበለጠ ሁኔታ ገለልተኛና ዲሞክራሲያዊ ምርጫ ለማካሄድ ያለው ተነሳሽነት የጎላ ነው ብዬ አስባለሁ። ለዚህ ትኩረት አልተሰጠውም እንጂ መደነቅ ያለበት ስራ ነው የተሰራ ያለው። በተለይ ከቅድመ ምርጫ ሁኔታዎችን ብንመለከት የፖለቲካ ፓርቲዎች ምዝገባ፣ የመራጮችን ምዝገባ የሚያከናውኑ ግለሰቦች እነማን ናቸው ብንመለከታቸው ከመንግስት ጋር ትስስር የሌላቸው፣ በስልጠና ምርጫ ቦርድ አሰልጥኖ ወደ ስራ ያስገባቸው ያሰማራቸው ሰዎች ናቸውና ይሄ ሊደነቅ ይገባል። እንግዲህ አንዳንድ እንከኖች ሊኖሩ ይችላሉ for that matter፣ ግን የመጀመሪያው ነው experience ለምርጫ ቦርድ። ለዚህ ራሱን ገለልተኛ ለማድረግ እያደረገ ያለው ጥረት ሊበረታታ ይገባል የሚል ሀሳብ አለኝ። አንዳንድ የአቅም ውስንነቶች አሉ፣ እሱ ይታያል በይፋ። ግን እየተሰራ ያሉት ስራዎች ለወደፊት ተስፋ እንድንጥልበት የሚያደርግ ተቋም ነውና እንዳልኩ የመንግስት ቸልተኝነት አንዳንድ ቦታ ላይ የጸጥታ ጉዳዮችን በአግባቡ አለመፍታት ምርጫ ቦርድ የሚያደርገውን ስራ ያደናቀፈ ይመስለኛል። Political ፓርቲዎችም አንዳንዱም ገና ለገና ያው የግለሰብ መለወጥ ተቋሙን አልተለወጠም ገና ነው የሚሉ ሀሳብ ያላቸው ሰዎች አሉ። ግን በአንድ ጀንበር እንግዲህ ዲሞክራሲያዊ ተቋም አልገነባም። ግን እየተደረገ ያለው ስራ እንደ ግለሰብ እኔ በጣም ጥሩ ስራ ነው፣ መደነቅ አለበት። ህዝቡ ለምርጫ ቦርድ ድጋፍ ማድረግ አለበት ብዬ አስባለሁ። አሁን ያለው ስራ ምንም እንከኖች ቢኖሩበትም ግን ካለፉት ስርዓቶች የተሻለ እና እዛ ውስጥ ያሉትም ባለሙያዎች ሊደነቁ ይገባል ብዬ አስባለሁ። ለዚህ የምርጫ ቦርድና undermine ማድረግ ተገቢ አይደለም ብዬ አስባለሁ። Because የእነዚህንም ሰዎች ልፋት፣ እየተደረጉ ያሉትን ነገሮች የመናቅ እና undermine የማድረግ ጉዳይ ነው እና እሱ ላይ ጥንቃቄ ቢደረግ ወሳኝ ነው። ያነሳው ጥያቄ ጥሩ ነው።
እንደ አጠቃላይ ስድስተኛው ሀገራዊ ምርጫ ግንቦት 28 የሚደረገውን ነገር ስናስብ ያው እንግዲህ ብዙ ጊዜ እንደሚነሳው በአፍሪካ ውስጥ ያለ ምርጫ በሂደቱም በጉዳዩ እየተደረገ እያለም ድህረ የሚባለው ቦታ ላይ ችግር አያጣውም። ምርጫ የአሸናፊውም ተሸናፊውም፣ በተለይ ተሸናፊው በጸጋ የመቀበል ዝንባሌ ብዙ ልምዱ የለንም የሚል ሀሳብ በአንድ በኩል ይነሳል። ግን ሽንፈትም ቢኖር ለምሳሌ ችግሮች ሂደቱ ላይ ነበሩ የሚባል ከሆነ ግን በገለልተኛ የሆነ የፍትህ መስመር እያስኬዱ ጉዳዩን በጸጋ መቀበል አንድ ሌላ ጉዳይ ነውና ከዚህ አንጻር የፖለቲካ ፓርቲዎች ምንድነው ያው እሳት እንዳይነሳ ምን ማድረግ አለባቸው? ህዝብ፣ መንግስት ምንድነው የማን ምን ይጠበቅበታል የሚለውን እናንሳና እንጨርስ።
እንግዲህ የድህረ ምርጫ ጊዜ የሚደረጉት ይሄ የምርጫ ቆጠራዎችን በተመለከተና ውጤትን የመቀበል ያለመቀበል ጉዳዮች አሁን ቅድመ ምርጫ ጊዜ በምንሰራው ስራ ይወሰናል ብዬ አስባለሁ። እንግዲህ ከአሁኑ በጣም አስጊ ሁኔታዎች አሉ። በተለይ የፖለቲካ ፓርቲዎች በምርጫው ውጤት ላይ ተጽዕኖ የሚያደርጉ ንግግሮችን ከአሁኑ የጀመሩ ይመስለኛል። በተለይ እንግዲህ ይሄ የምርጫው ይራዘም፣ የሽግግር መንግስት ይቋቋም፣ national dialogue መቅደም አለበት፣ ምርጫው ተገደን የገባንበት የሚሉ አዝማሚያዎች implication አላቸው የምርጫ ውጤት ላይም ያለመቀበል ላይ ተነሳሽነት ወይም ያለመቀበል ፍላጎቶች ሊመጡ ይችላሉና እሱ ላይ መጠንቀቅ ያስፈልጋል። አሁን በተለይ በቅድመ ምርጫ ጊዜ የምናደርጋቸው አስተያየቶች፣ ንግግሮች ከፍተኛ ዋጋ ሊያስከፍሉን ይችላሉና መንግስትም ሆነ ገዢው ፓርቲም ተቃዋሚዎችም መጠንቀቅ አለባቸው ብዬ አስባለሁ። እንግዲህ በተለይ የተለመደው ምንድነው፣ በምርጫን ባለመቀበል ሂደት ውስጥ፣ የምርጫ ውጤትን ባለመቀበል ሂደት ውስጥ ህዝቡን ለፖለቲካ እንቅስቃሴ እንደገና የመጥራት ሁኔታዎች ሊመጡ ይችላሉ። ወደ አደባባይ ለሰላማዊ ሰልፍ ነው። እንግዲህ ለዚያ መንግስትም ወይም ሌሎች political ፓርቲዎች መጠንቀቅ አለባቸው። በተለይ አሁን በጣም ማህበረሰባችን ከብዙ ጊዜ የበለጠ ማለት Deep የሆነ division ውስጥ ገብተናል። በጥቃቅን ጉዳይ ላይ የመለያየት ጉዳይ ውስጥና ጥቃቅን ነገሮችን የማጉላት ችግሮች እየታዩ ባሉበት ሁኔታ እንደዚህ አይነት ነገር ውስጥ መግባት አገሪቷን ወደ ያልተፈለገ ትርምስ ውስጥ ሊወስድ ይችላልና በተቻለ መጠን የቀረበውን የህዝብ የመረጠውን ሁኔታ በተሰጠውን ድምፅ መቀበል፣ የሚመጡ ልዩነቶችን አንተ እንዳልከው በፍትሃዊ በፍትህ መንገድ በፍርድ ቤት እነዚህን ችግሮች የመፍታት ቀርቦ የመወያየት ባህልን ብናዳብር ሁላችንም አሸናፊ የምንሆንበት ነገር ይፈጠራል እንጂ ወዳልተፈለገ መንገድ ህዝቡን የመምራት፣ ወጣቱን ወደ አደባባይ አመፅ የመጥራት ዝንባሌዎች ካሉ ሀገርን እንደ ሀገር አሁን ካለችበት የበለጠ አዘቅት ውስጥ ሊከት ስለሚችል ጥንቃቄ መደረግ አለበት። ሁላችንም ዜጎችም፣ ማህበረሰቡም፣ political ፓርቲዎችም በትኩረት ነገሮችን ማየት፣ መረጃዎችን እንግዲህ አሁን የተለየ በማህበራዊ ድረገጽ የሚደረጉ እንቅስቃሴዎች አሉ political ፓርቲዎች የሚያደርጉት እና እሱ ላይም ጥንቃቄ፣ መረጃዎችን ስንወስድ በጥንቃቄ እውነታውን በመለየት መሆን አለበትና የምንሰጠውን መረጃ ላይ ትኩረት ልናደርግ ይገባል። በጥንቃቄ መሆን አለበት። በተለይ political ፓርቲዎችና አመራሮቻቸው በዚህ ላይ ጥንቃቄ ማድረግ አለባቸው ብዬ አስባለሁ። ልክ ነው አንተ ያልከው፣ ምርጫ ውጤትን ተከትሎ የመጡ violent የሆኑ environment ሊከሰት ይችላል። ያንን ግን ከአሁኑ በመረዳት መንግስት ስራው መስራት አለበት የሚል ግምት አለኝ።
እሺ፣ አመሰግናለሁ። ዶክተር አየነው ብርሃኑ በኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካ ሳይንስ መምህር እዚህ ድረስ መጥተው እንዲህ አይነት ቆይታ ከኔ ጋር ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ከቆይታችን ደግሞ መጠነኛ የሆነ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር ውይይቱን እየመራው አብሬ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።
የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።